የሀገሬ ልጆች፣ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለሁላችሁ አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር። እናንተ እንዴት ናችሁልኝ? ዛሬ መጥቻለሁ። ዛሬ ደግሞ እንግዲህ የመጣሁት ሰሞኑን ትንሽ የሚናፈሰውን እሱን ላናፍስ ብዬ ነው የመጣሁት ማለት ነው። ቅድሚያም እሱ ለሚሰቃዩ እህት ወንድሞቻችን አሁንም ድምፅ መሆናችንን ማቆም የለብንም። ሀገራቸው ገብተው እስካየናቸው ድረስ አሁንም ፍትህ እንጠይቃለን። አላህ ሱብሃነሁ ወተዓላ ፈረጃውን ቅርብ ያድርግላቸው እያልኩኝ ወደ መጣሁበት እሄዳለሁ ማለት ነው። የመጣሁበትም ምንድን ነው እንግዲህ ሰሞኑን ከእስር ቤት ነፃ የወጡ አሉ። እናም በነዛን ባስመለከተ ሽንታችን ሚሪንዳ ነው፣ ፈሳችን ሽቶ ነው ያሉ አንዳንድ የኦሮሞ ልጆች አሉ። ለእነሱ መልእክቴን ለማድረስ ነው የመጣሁት። እናንተም share አድርጋችሁ ለእነሱ መልእክቴ እንደሚደርሳቸው ተስፋ አድርጋለሁኝ። ውድና የተከበራችሁ ኢትዮጵያን የምትወዱ የኢትዮጵያ ልጆች ሁላችሁንም እወዳችኋለሁ። አማራ ምናምን ብዬ አለኝም። ሁላችሁንም እኔ እወዳችኋለሁ፣ አከብራችኋለሁ። ግን በጣም ያስጠላኝ ነገር ስላለ እሱን ደግሞ ተናግሬ ይውጣልኝ ብዬ ነው የመጣሁት ማለት ነው። እሱም ምንድን ነው? ጀዋር ተፈታ፣ ጀዋር ተፈታልን፣ አማራ እንግዲህ ምን ትሆኑ ምናምን እያሉ የሚጨፍሩ አሉ ማለት ነው። እኛ ምን አገባን? እኛ ጀዋር ስለተፈታ ምን አገባን? ምን ሆነው ነገር አለ? በፖለቲካ ነው የታሰረው፣ እዛው ይጠየቅ። ወይ አርፎት ይቀመጣል በዚህ በስህተቱ ታርሞ፣ ወይም ደግሞ በዚሁ እቀጥላለሁ ካለ ደግሞ የሚጠይቅ አካል ይጠይቀዋል። እንዴ እኛ ምን አገባን? ምን ትሆኑ ጀዋር ተፈታ፣ ጀዋር ተፈታ፣ የራስሽ ጉዳይ። ከፈለግሽ እዛ ገደል ግቢ አብረሽው። እንደውም ማለት ነው እንኳንም ተፈታ፣ አይገርማችሁም? እንኳንም ተፈታ። ምክንያቱም እንደናንተ አይነት ከብቶቹን ሰብስቦ አንድ በረት ይዛችሁ ይሆናል። አንድ በረት ሰብስቦ ይዛችሁ ይሆናል። ሲቀጥል ደግሞ አብይን ስለምንወድ አብይን ስለምንደግፍ ጀዋርን አንወድም ማለት አይደለም። ምክንያቱም በስራው ራሱ ይጠየቅበታል። አዎ ለምን እንደተፈታም አናውቅም፣ የምናውቀው ጉዳይ የለንም። ግን ደግሞ ተፈቷልና ገና አማራዎችን ገና ፋኖዎች ይከፋቸዋል፣ ገና ወለዮች ይከፋቸዋል፣ ገና እንደዚህ ብላችሁ የምትጨፍሩ ደደብ ቅንጭላቶች ማለት ነው፣ ዜሮ ቅንጭላቶች ማለት ነው። መስሎም አይታየንም፣ ወላሂ አይደንቀኝም ማለት ነው። እኔ በበኩል ሲጀመር እኔ የእነሱ መፈታት መስሎም አልታየኝም። ያንገበገበኝ ግን አሁንም ሳል የማላልፈው ነገር አቦዬ ሰባሀት ለምን እንደተፈታ አላውቅም። እሱ የእሱ መፈታት አሞናል። ነገር ግን እሱም ደግሞ እንደዚሁ ቢፈታም መንግስት የራሱ የሆነ የግሉ የራሱ ውሳኔ ይኖረዋል። ለምን እንደተፈታ የማናውቀው የራሱ የሆነ ነገር ይኖረዋል። ስለዚህ መስሎም አይታየንም። ገባችሁ አይደለ? በየሚዲያው አታግማሙት። ተግማማችሁ የምናየው ነገር እኮ አጣ። ኢሞ ላይ ራሱ አልቀራችሁም እኮ፣ ኢሞ ላይ ራሱ እናንተው ናችሁ ያላችሁት። ፌስቡክ ላይ እናንተው ጀዋር ተፈታ፣ ጀዋር ተፈታ እና እኛ ምን አገባን? ይፈታ፣ እንኳን ተፈታ፣ እሰይ እሰይ ተፈታ። እንዴ እኛ ለጀዋር የምንጨነቅ ነን እንዴ? ከነክፋቱ እኮ ሙስሊም ወንድማችን ሙስሊም አባታችን ነው እንደማናቸውም ዜጋ ኸላስ አዎ ምን ሰርቶ እንደ ምን በስራው እንደሆነ የሚታሰረው እናውቃለን። ግን አይደንቀንም ስለተፈታ ደግሞ፣ ምክንያቱም የንጹሃን ደም ከአላህ ነው፣ ይፋረደዋል ነገ ጧት። ስለዚህ ለምንድን ነው የምታጨበጭቡት? ምን ትሆኑ የአብይ ደጋፊዎች ጀዋር ተፈታ ማድረሽ ወይ እኛ ምን አገባን እንዴ? እሰይ ይፈታ። ሲቀጥል ደግሞ እስር ቤት ራሱ ያላችሁት ሳትቀሩ ስትጨፍሩ ነበረ። እሺ እንዴት ነበር ጭፈራው? ጭፈራው እንዴት ነበረ? የእሱ ነበር እንዴ ያሳሰባችሁ? የእሱ ነበር እንዴ መታሰሩ ያሳሰባችሁ? እኛ እኮ የምናስበው ለእናንተ ነው። አሁን በዚህ ስቃይ ላይ ሆናችሁ እናንተ ራሱ እንደዚህ መሆን ነበረባችሁ? ብቻ አላውቅም። እኔ ግን በጣም ነው እንትን ያለኝ። ምክንያቱም ልትደሰቱ ትችላላችሁ፣ የምትደሰቱበት ነገር ሊኖር ይችላል። ግን እንደዛ መሆኑ ተገቢ ነው ብዬ አላምንም። አሁንም ወደፊትም የራሴ ይሄ ደግሞ ማንንም ወክሌ አይደለም፣ ራሴ ወክሌ ነው የምናገረው። የመናገር ደግሞ መብት አለኝ። የተሰማኝን የመናገር መብት አለኝ። ሁለተኛ ደረጃ አሁንም እደግምላችኋለሁ፣ እኛ የጀዋር መፈታት አይደንቀንም፣ አይሞቀንም። በቃ ጨፈራችሁለት፣ አጨበጨባችሁለት፣ እኛ አያገባንም። በቃ እኛ ኢትዮጵያዊ ነን።
ኢትዮጵያን የወደደ ኢትዮጵያን እንወዳለን። ኢትዮጵያን ስለጠላ ዘረኛን የሆነን አንወድም። በቃ ይሄ ነው። አብይን ስለደገፍን ገና ጀዋር ሲፈታ ያማቸዋል። ጀዋር ሲፈታ የሆነ እንደዚህ ብላችሁ የምታስቡ no፣ አትሰቡ። ሲቀጥል ደግሞ አሁን እነዚህ ስለተፈቱ የአብይ ደጋፊዎች የት ናችሁ ምናምን እያላችሁ የምታጨበጭቡ፣ አሁንም የአብይ ደጋፊ ነው። እስከ መጨረሻ እናየዋለን። ውሳኔው፣ የሰውየው ውሳኔ ምን እንደሆነ እስከ መጨረሻው እናየዋለን። አብረነው ተከትለን ምን ትሆኑ? አዎ፣ አንወላውልም። እኛ እንደናንተ አይደለንም። እናንተ እኮ የምትወለውሉ ናችሁ። አንዱን ስታገኙ ወደ አንዱ፣ አንዱን ስታገኙ ወደ አንዱ የምትሆኑ ማለት ነው። እና ማለት ነው እንደዚህ እኔ እንጃ። ግን ሰላም መቼ ነው? አይናፍቃችሁም? የሀገር ሰላም አይናፍቃችሁም? ለህዝባችሁ ትንሽ አይቆጫችሁም? ከኛ ህዝብ ብቻ እኮ አይደለም፣ ከእናንተም አልቋል። ስለዚህ አሁንም እንደዚህ የምታራግቡት ግን ለምንድን ነው? ምን ይሰማችኋል ግን እንዴ? ሰሞኑን እኮ የለም እኮ የሚለው አጥለቀለቃችሁት። ማሰቢያ እንደሌላችሁ በዚህ ራሱ ይታወቃል። ማሰቢያ እንደሌላችሁ በዚህ ራሱ ይታወቃል። እንዴ ማነው ለጀዋር ይጨነቃል ያላችሁ? ለጀዋር መፈታት እኛ ምን አገባን? የምንጨነቅ ነው እንዴ? የአማራ ወጣት እኮ ሞትን አይፈራም። ለሀገሩ ይሞታል፣ ይሰዋል። ወደዳችሁም ጠላችሁም በቃ ሀገሩን የሚወድ ህዝብ ነው ይወዳል። ሀገሩን ከማይወድ ከዘረኛ ጋር ተስማምቶ አይኖርም። ሀገሩን አይሸጥም። እኛ ያመመን፣ አዎ የዚህኛውም ያመመን ህዝባችን ትናንትና የኛ ወጣቶች ሙተው የኛ እናቶች ተፈናቅለው ወደ ቤታቸው ሳይመለሱ ለነሱ መፍትሄ ሳይሰጥ ይሄኛው ለምን ተፈታ ብለን አዎ አሞናል። ነገር ግን አሁን መንግስትን አንተችም፣ አንወላውልም። ምክንያቱም መንግስት የራሱ የሆነ ሀሳብ ይኖረዋል። ምክንያቱም መንግስት ከኛ በላይ በአስተሳሰቡም ሆነ በማናቸውም ነገር ከኛ ስለተሻለ ነው ሀገር የሚገዛው። ገባችኋል? ግን ወላሂ ሚዲያ ግን ማለት ነው አንዳንድ ጊዜ ተናጋሪ ያደርጋል። በጣም ነው የሚያስጠላው። እኔ ደግሞ አይቼ ማለፍ አልችልም። የጀዋር ከብቶች፣ አንዳንድ ከብቶች ማለት ነው አብዝታችሁታል። እውነት ተሰተሩ። በጣም ያስጠላል። እንዴ ጀዋይ ተፈታ። አንደኛውማ ምን አለች? ጀዋይ ተፈታ፣ እንግዲህ መዳም የራስሽ ጉዳይ፣ ሂጂ ኦሮሞ ክልል ሱቅ ከፍቼ እቀመጣለሁ። እሺ ሂጂ፣ እኛ ምን አገባን? የአማራ ልጆች ምን ሊበቃችሁ ነው? ማነው ለሱ ይጨነቃሉ ያለሽ? ማን ነው እኛ ለሱ የምንጨነቅ ያደረገ? እኛ ምን አገባን? የታሰረው በፖለቲካ እዛው ይፋጭ በፖለቲካ። እኛ ምን አገባን? እኛ ስልጣን አንፈልግ፣ ሀገራችን ሰላም እንዲሆን እንጂ። ምድረ ቱሪናፋ ማለት ነው። እስኪ አትቦትረፉ እየወጣችሁ። ህዝባችን ሰላም ይሁን፣ ሀገራችን ሰላም ይውረድ። ገና ከመውጣቱ አታድክድኩ። በእርግጠኝነት ተመክሮ ይሆናል የወጣው እሱ፣ እንደናንተ አይደለም። ደግሞ በመውጣቱም አልከፋንም። እናም አሁንም አረጋግጬ እነግራችኋለሁ፣ አታራግቡ፣ ለሀገር ሸክም አትሆኑ። ያለፈው ይበቃችኋል። ብዙ ህዝብ አስጨርሳችኋል። ከእናንተም ከኛም ከአንዱ ብሔር ብቻ አይደለም፣ ብዙ ንጹሐን ደም ፈሷል ኢትዮጵያ ላይ። ስለዚህ ያ የባለፈው ይበቃችኋል። አሁን ላይ ብታቆሙት ምን ይመስላችኋል? ለምንድን ነው የምታራግቡት? አራግባችሁ ምንድን ነው የምታገኙት? የእናንተ ቅንጭላት መቼ ነው የሚሰራው? መቼ ነው እንደ ሰው የሚያስበው? አረ ወላሂ ተግማማችሁ እንዳገማችሁት እስከኛው እንደ እስኪ እንደ ሰው አስቡ ቢያንስ ማለት ነው። ካላወቃችሁ ደግሞ ዝም በሉ፣ አታደግድጉ በቃ። እናም ሁል ጊዜ እንደ ከብት ሳይሆን እንደ ሰው ሰቡ። ካላወቃችሁ ከሰው ተማሩ። ሁል ጊዜ ከዘቀጠ ሰው ጋር ወደ ታች አትሄዱ። እናንተ የምትመሩት እኮ በሰው ነው። ሁል ጊዜ አንደኛዋ ወጣ ኦሮሞ ዋይ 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 ካለች ሁላችሁም እሷን ተከተላችሁ ዋይ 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 ትላላችሁ። ምን ይሸ ነው? እውነት በጣም ይደብራል።
እንዴ ተፈታ፣ እሰይ እንኳን ተፈታ። ምን ነው ሽንቴ ሚሪንዳ ነው ታሴ ሽቶ ነው አላችሁ እኮ እንደው አንዳንድ ሴቶችማ ዱቄታሞች። የአማራ ልጆች ምን ትሆኑ? ጀዌ ተፈታ፣ ጀዌ ተፈታ። እሺ እሰይ እንኳንም ተፈታ። አይደንቀን አይሞቀን። እንኳንም ተፈታ፣ እንደውም እንኳንም ተፈታ። እንደናንተ አይነቶቹን ከብቶቹን እሱም ተምሮ መጥቶ ወይ ያስተምራችኋል ወይም ሰብስቦ ደግሞ አንድ በረት ያስገባችኋል፣ ይይዝልናል። እናንተ አዎ፣ እናንተን መያዙ አንድ ነገር ነው እኮ። አገር ከምታግማሙ እናንተን መያዙ አንድ ነገር ነው። በእርግጥ ሁላችንም ማለት አይደለም። በተለይም የጅማ ኦሮሞዎች ምርጥ ኢትዮጵያውያኖች አላችሁ። ምርጥ ኢትዮጵያን የምትወዱ እንደማናቸውም ዜጋ ማለት ነው። ስለዚህ እናንተን አይወክልም፣ ግን ለነዛ ራሳቸውን ያውቁታል። መቼም አንድ ሰው ከሌለበት አያመውም። እኔ ሁላችሁንም እያልኩ አይደለም። ምርጥ ኦሮሞ ልጆች አላችሁ፣ ግን ደግሞ በብዛት በብዛት ደግሞ ታጥባችሁ የማጠሩ ጭቃዎች ናችሁ። እንዴ እኛ ምን አገባን? እኔ እኮ ግርም ያለኝ እኛ ምን አለ ለምን ተፈታላል ወይም እኔ እንጃ ማንም እንትን ያለ የለም። እኛ ያልነው በዚህኛው ነው። መደጋገም አልፈልግም። በዚህኛው አሞናል። አዎ እኔም አሞኛል፣ በጣም አሞኛል። ግን መንግስት የራሱ የሆነ ውሳኔ ስለሚኖረው አንቸኩልም፣ ለመተቸት አንቸኩልም። ከኛ በላይ መንግስት የራሱ የሆነ ውሳኔ ስላለው መንግስታችን ደግሞ ዶክተር አብይ እባክህ እኛ እኮ ያልነው ስደት ላይ የሚሰቃዩ እህት ወንድሞቻችንን አስፈታልን ነበር እንጂ እዛ ያሉትን አልነበረም ያልነው። ግን ከሆነም ደግሞ በነዛ ምክንያት የኛም እስክንድር ስለተፈታልን ደስ ብሎናል። ምንም ችግር የለም። ሁሉም ነገር በሂደት አይደለም የሚስተካከለው፣ ችግር የለውም። እና አሁን በመቀጠል ደግሞ እህት ወንድሞቻችን በስደት የሚሰቃዩትን እባክህ እንዳትረሳቸው። ይኸው መፍትሄ እየሰጠህ አይደለ? ይኸው ውሳኔ እየሰጠህ አይደለ? ስለዚህ እነሱንም በቻልከው አቅም ወደ ሀገር እንድትቀበልልን። እህቶቻችን እየተሰቃዩ ነው። እህቶቻችን እየተራቡ ነው። ወንድሞቻችን እየተራቡ እየተጠሙ እየተሰቃዩ ነው። ቅዝቃዜ ሰራሚክ ላይ እያደሩ ነው። ስለዚህ እኛ እስካሁንም በአንተ አልፈረድንም። ምክንያቱም ብዙ ነገር አለ ኢትዮጵያ ውስጥ እያለ አሁን ላይ ግን ይኸው ለእስረኞችም መፍትሄ እየሰጠ ስለሆነ አብያችን አሁንም በስዑድ ለሚሰቃዩት ወንድሞቻችን በአፋጣኝ ውሳኔህን እንፈልጋለን። በቃ የኔ ይሄ ነው በአእምሮ ቃል ማለት ነው። ከዛ በኋላ ደግሞ እናየዋለን አብረን በሂደት ሁሉንም ነገር እናየዋለን። ለነገር አይቸኩልም። አሁንም በድጋሚ የምላችሁ የምትጨፍሩ ስርዓታችሁን ያዙ፣ ጨፍሩ፣ አያገባኝም። እንኳንስ አንድ 2 ሰዓት 24 ሰዓት ጨፍሩ። ግን የአማራ ተወላጅ የፋኖ ዘሮች ምን ትሆኑ ምናምን ያላችሁ አትሸጥመጡ። በቃ እኛ አይደንቀን አይሞቀን። በቃ ያው አማራ ነን፣ ያው ኢትዮጵያዊ ነን፣ ያው ኢትዮጵያዊ ነን። እኛ የጀዋር መፈታት ወላሂ ምንም አልመሰለኝም ማለት ነው። ምንም አይደንቀኝም አይሞቀኝም። ምክንያቱም እኔ ምን አገባኝ ስለ ፖለቲካ፣ እኔ ምን አገባኝ? እኛ ምን አገባን? እንደው ምን አገባን? ይፈታ ይታሰር፣ እዛው የሚጠየቅበት ይጠይቀዋል። እሱ እኮ የአንድ ግለሰብ ስራ አይደለም ያጠፋው፣ ማናችንም እናውቃለን። ስለዚህ ወይ ተስተካክሎ ይኖራል ወይ አንዱ ይደፋዋል። ገባችሁ አይደለም? ስለዚህ የኔዎቹ ደግሞ የእኛዎቹ ምርጥ ኢትዮጵያውያኖች ደግሞ አብሽሩ፣ እንዳይከፋችሁ። መንግስት የራሱ የሆነ ውሳኔ ይኖረዋል እንጂ እንደው ዝም ብሎ አይደለም ይህንን ነገር ያደረገው። ስለዚህ የራሱ ውሳኔ ስለሚኖረው እንዳይከፋችሁ፣ እንዳይብሳችሁ። ለእኛም ቀን አለ። የእህት የወንድሞቻችን የእናቶቻችን ግፍ የምስኪኑ ገበሬ ደም ይፈረዳል። ምንም ችግር የለም እያልኩኝ እንግዲህ በጣም ወላሂ በጣም ስለነደደኝ ነው እንጂ መስራትም አይጠበቅብኝም። ግን በጣም ነው የነደደኝ ማለት ነው። ምን ትሆኑ ጀዌ ተፈታ ማትረሾዬ Oh my God፣ ልቦና ይስጣችሁ እያልኩኝ፣ ልቦና ይስጣችሁ እያልኩኝ እንግዲህ እዚህ ጋር የምሰናበታችሁ ይሆናል። አሁንም በድጋሚ ለውድ እህት ወንድሞቻችን ለሚሰቃዩት ፈጥነህ ድረስልን ዶክተር አብይ አህመድ፣ ውሳኔህን እንፈልጋለን፣ ተቀበልልን፣ እየተሰቃዩብን ነው እያልኩኝ እዚህ ላይ የምሰናበታችሁ ይሆናል። ውድና የተከበራችሁ የሀገሬ ልጆች፣ ኢትዮጵያን የምትወዱ ሁሉ እወዳችኋለሁ፣ አከብራችኋለሁ። እኔንም ደግሞ like፣ share እያደረጋችሁ ለምታበረታቱኝ ምስጋና ከልብ ነው። ነገር ግን ይሄ ሚዲያ ግን ነገረኛ ያደርጋል፣ ሳትፈልጉ ነገረኛ ያደርጋል። አያስችላችሁ። አንዳንድ እውነት ያልሆኑ ነገሮች እውነት መስለው ሲወሩ ያማችኋል። አያማችሁም? እኔ ያመኛል። እኔ ውሸት አልወድም። በቃ ተፈጥሮ ምንም ማድረግ አልወድም፣ አልችልም። በቃ በውሸት ወጥተው ሚያው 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 ሲሉብኝ ደሜ ይንተከተካል፣ ደሜ ይፈላል። ምንም ማድረግ አልችልም። በቃ ተፈጥሮ ነው ይሄ ደግሞ። ስለዚህ ለሁላችንም ማስተዋልን ያድለን፣ አላህ ልቦና ይስጠን እያልኩኝ የጀዌ ከብቶችም እንግዲህ አባታችሁ እንኳንም ተፈታላችሁ፣ አትጨፍሩ። የታሰረበት ምክንያት ሁልሽም ታውቂያለሽ። አሁንም ድጋሚ ከርቸሌ እንዳይገባ ዱዓ እያደረጋችሁ አርፋችሁ ተቀመጡ። ምክንያቱም ብዙ ነው መዘዙ እያልኩኝ እንግዲህ እዚህ ጋር የምለያችሁ ይሆናል። ውድና የተከበራችሁ የሀገሬ ልጆች እዚህ ጋር ብለያችሁ ምን ይመስላችኋል? አይበቃችሁም? ይበቃችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። በቀጣይ በሌላ ቪዲዮ ፏ ብትን ባለ እንገናኝ። Bye። እወዳችኋለሁ።